በከተማዋ ከሚገኙ የምገባ ማዕከላት ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ስር የሚገኘው የተስፋ ብርሃን ቁጥር 6 የምገባ ማዕከል አንዱ ነው። ማዕከሉ በየቀኑ 500 የሚሆኑ አቅም የሌላቸው ሰዎች በቋሚነት ምሳ ይመግባል። የንፋስ ስልክ ላፍቶ ክፍለ ከተማ አመራሮችም በማዕከሉ በመገኘት የትንሣኤ በዓል ምክንያት በማድረግ ማዕድ አጋርተዋል። በማዕከሉ ድጋፍ የሚደረግላቸው ዜጎች ማዕከሉ የነበረባቸውን ከፍተኛ የኢኮኖሚ ችግር እንዳቃለለላቸው ተናግረዋል። በዓሉን በዚህ አይነት መንገድ ማሳለፋቸው ደግሞ እንዳስደሰታቸው የእምነቱ ተከታዮችና በዓሉን በጋራ ያሳለፉ የሌሎች እምነት ተከታዮች ገልጸዋል።
የስራ እውነቴ ተመላላሽ ልብስ አጠባ ያገኘሁትን እሰራ ነበረ። እሱም በቃ ቤት ኪራይ መክፈል አቅቶኝ ምግብም ሲባል ምንም ይቸግረኝ ነበረ። እዚህ ምገባ ማዕከል ከገባሁ በኋላ በጣም ጥሩ ሁኔታ ነው ያለሁት። ተረጋግቼ እየኖርኩ ነው። ከአንድ ላይ በቃ ደስ ብሎን እስካሁንም በፍቅር ነው የቆየን። አሁንም በዓሉን ደስ ብሎን እያሳለፍን ነው።
በጣም ጥሩ ነው። አሁን በእኔ በኩል እኔ በጣም ፀሐይ ነው የወጣልኝ። ባለቤቴ ህመምተኛ ነበር፣ አይምሮ ልጆች አራት ልጆች አሉኝ። ይሄ እንጀራ በቃ በየቀኑ እየተመላለስኩ ነው። ሩቅ ወደ ሰፈራ ነው ቤቴ፣ በእግሬ እየመጣሁ ነው። እኔ በጣም ቀን ወጥቶልኛል። ረመዳንም በእነሱም አብረን ባለፈው ደግሞ የሆነ ዱቄት ነገርም ተሰጥቶናል፣ ድጋፍ አድርጎናል። በጣም ነው ደስ አለን። አሁን ለምን የጎረቤት አይመኙም ልጆች አብዛኛውን ጊዜ ማለት ነው። ያ በመገኘት ባለሰውም እሱ ስለተደረገልን በጣም አመስግነናል። በሱ ደስ ይለናል። አንድ ላይ ያው ለዚህ ላደረሰን አንድ ላይ ነው የምናሳልፈው ማለት ነው። ደስ ይለናል፣ በእኛም በእነሱም ማለት ነው።
በዓሉ በጣም ቆንጆ ነው። በዓሉ በጣም ቆንጆ ነው። እኔ ማታ ቤተ ክርስቲያን አድሬ ነው መጣሁኝ። ከዛ አድሬ ወደዚህ መጣሁኝ። ክብር ለሱ እንደ ዘንድሮ ማለት ነው። በጣም በጣም ቆንጆ የሆነ በዓል ነው። ቆንጆ የሆነ በዓል ነው።
ለማዕከሉ ተጠቃሚዎች የፋሲካ በዓል ምክንያት በማድረግ የቁሳቁስ ድጋፍ ከማድረግ አንስቶ በዓልን በጋራ እንዲያሳልፉ ተደርጓል ብለዋል። የተስፋ ብርሃን ቁጥር 6 የምገባ ማዕከል አስተባባሪ አበራሽ ጀባ።
ጾማቸውን እዚህ እኛ ጋር እንዲፈቱ ነው ያደረግነው። ከሱም ባለፈ ደግሞ ከምክር ቤት የመጣልን ድጎማ ነበረ ሐሙስ ዕለት የሰጠ ነው። ይህም በዓል በማስመልከት ለተጠቃሚዎቻችን ዱቄት ሰጥተናል። እንቁላልም በዓሉን አስመልክቶ ያሉትን ነገሮች እርዳታ አድርገን ነበር።
አቅመ ደካማ የሆኑና ዝቅተኛ ገቢ ያላቸው ዜጎች በዓልን ለማሳለፍ እንዳይቸገሩ ለማድረግ ከበጎ አድራጊ ዜጎች ጋር በመተባበር በቆየ የኢትዮጵያዊነት ባህል መሰረት በጋራ እንዲያሳልፉ መደረጉን የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ተናግሯል።
አሁን ዛሬ ላይ የተቸገሩ፣ የሚበሉትን ያጡ፣ በዓልን ለመዋል የተቸገሩ ሰዎች ቢሆኑም ግን ከኛ ጋር ሆነው እና ሌሎችም እነሱን የሚያግዛቸው እኛን የሚያግዙን ሰዎች ጋር ሆነን በጋራ በዚህ ደረጃ እንዳይቸገራቸው፣ ምንም እንዳይመስላቸው፣ እንደ ማንኛውም ሰው በዓልን መኖር እንደሚቻል ለማሳየትም ጭምር ነውና ይሄ ደግሞ ኢትዮጵያዊነት ባህላችን ነው፣ እሴታችን ነው።
የትንሳኤንና የረመዳን በዓል ምክንያት በማድረግ በተደረገ የማዕድ ማጋራት መርሃ ግብር በንፋስ ስልክ ላፍቶ ክፍለ ከተማ እስካሁን ባለው ጊዜ ለ21 ሺህ ዜጎች የተለያዩ የቁሳቁስ ድጋፎች ተደርጓልም ተብሏል።